የምድራችን አስፈሪው የሩሲያ ድሮን፣ አስፈሪው መሳሪያ እየመጣ ነው። ፑቲን። ሰው ልጅ ዘሩ ቀጥሎ ዕድሜ ጨምሮለት ወደፊት ከኖረ የሚዋጋው በሰው አልባ ድሮኖችና በሮቦቶች እንደሚሆን መገመት ጠንቋይ አያስብልም። ምክንያቱም የዛሬ ላይ ተጀምሯልና። ሀያላኑ ለዚህ ዝግጅታቸውን ጨርሰው የሰው ወታደሮቻቸውን በማዘዣ ጣቢያዎች ላይ ብቻ እንዲወሰኑ እያደረጉ ነው። በዚህ ሂደት ውስጥ ደግሞ የመጀመሪያ ተሰላፊዎች ድሮኖች ናቸው። በዚህ ዝግጅታችን በታሪክ አንድም ጊዜ ተመቶ የማያውቀውን፣ አስገዳጅ ካልሆነ በስተቀር በጦርነቶች ላይ የማይሳተፈውን፣ ከአንድ ሀገር ውጭ በማንም እጅ የማይገኘውን፣ በፍጥነቱ ተወዳዳሪ ያልተገኘለትን የሩሲያ ግዙፍ ድሮን እንመለከታለን። ይህ ድሮን በግርማ ሞገሱ ብቻ የሚያስደነግጥ እጅግ አስፈሪ የሆነ ግዙፍ ድሮን ነው። ስለዚህ እጅግ አስፈሪ ስለሆነና ሲወነጨፍ በራሱ ሕይወት ያለው የሚመስለውን የሩሲያ S-70 ግዙፍ ድሮን ይዘንላችሁ ቀርበናል። ለምን አዲስ እንግዳ ከሆናችሁ subscribe እያደረጋችሁ ተወዳጁን መልካም ቆይታም።
The S-70 Okhotnik poses a new
የዩክሬን ጦርነት ሀያላኑ መሳሪያቸውን ሞክረዋል። መወገጃ የጠፋላቸውን አሮጌ መሳሪያዎች አስወግደውበታል። ዘለንስኪ ሀገሩን የጦር መሳሪያ መሞከሪያ በማድረግ በዩክሬን የመሪዎች ታሪክ ውስጥ ስሙን በጥቁር መዝገብ ያሰፈረ ሆኗል። ሩሲያ አዳዲስ የጦር ቴክኖሎጂዎችን ዩክሬን ላይ ሞክራለች። በቅርቡ እንኳን ድንበሯ ላይ ለምትገኘው ዩክሬን አህጉር አቋራጭ ባሊስቲክ ሚሳይል ሞክራባታለች። ሩሲያ በዩክሬን ጦርነት ከመጠቀም ባለፈም ሙከራ ጭምር ነው እያደረገቻት ያለችው። ሩሲያ በዩክሬን ላይ ከሞከረቻቸው መሳሪያዎች መካከል አንደኛው S-70 በመባል የሚታወቀውን እጅግ አስፈሪና አዲስ ድሮኗን አንደኛው ነው። ድሮኑ መረጃ እየቃረመ የሚዋጋ የወደፊት ዘመን አስፈሪ የጦር መሳሪያ ነው። በዩክሬን ጦርነት ሞክረዋለች። ከየትኛውም ራዳርና ጸረ ሚሳይል defense system ከቁጥጥር ውጭ የሆነው S-70 አዲስ ድሮን ሁለት ወሳኝ ተግባራትን ያከናውናል። አንደኛው ረቀቅ ያሉ ጥቃቶችን አጥንት እስኪሰብር እያደነ ያደቃል። ሁለተኛው አብይ ስራው ለዜርኮን አህጉር አቋራጭ ሚሳይል ኢላማዎችን አጣርቶ እየለየ መረጃ ያቀብላል። S-70 ድሮን 40,000 ቶን ካላት መርከብ ላይ ይነሳል። የአውሮፕላን ጫኟ መርከብ አራት S-70 ድሮኖችን ትሸክማለች። ከመርከቧ የሚነሱ ድሮኖች የተሰጣቸውን target አሳክተው ከመፈጸም ሌላ መረጃ የሚሰጡት ከሌላ ግዙፍ መርከብ ላይ ለሚወነጨፉ ዜርኮን ነው። የጥቁር አስፈሪ ድሮን ወደ ውጊያ ከገባ ሌላኛው ጨካኝ ዜርኮንም ጦርነቱን ይቀላቀላል ማለት ነው። ዜርኮን የሚባለው ሚሳይል ከድምፅ በ9 እጥፍ የሚከንፍ ነው። የትኛውም ራዳር system አያቆሙም። ከአሜሪካው ትልቁ ሚሳይል 12 ጊዜ ኃይሉ ይገናል። 7000 miles ን በሰዓት ይሸፍናል። የዓለማችን ሁለተኛው ገዳይ ሚሳይል ነው። ከባህር ላይ ከጦር መርከብና ከባህር ሰርጓጅ ተነስቶ ወደ ተሰጠው target፣ ወደ አየር፣ ወደ የብስ ገጽ፣ ወደ ከርሰ ምድር፣ ወደ ባህር ይወነጭፋል። ከባሬንታ ባህር 1000 ኪሎ ሜትሮች ተምዘግዝጎ ነጭ ባህር የሚገኝ ኢላማውን ነጥብ ሳይስት የማገደው ዜርኮን የሚሳይሎቹ አዲስ ዝርያ ብቻ ሳይሆን አውራም ነው። ሚሳይሎች፣ የጦር ጀቶች ወዘተ ያሉ ጦር weapon ኦች ከፍጥነትና ከረቂቅነታቸው አንጻር ሶስት ደረጃ አላቸው። እነሱም subsonic፣ supersonic እና hypersonic ይባላሉ። Subsonic ኦች ከድምፅ ፍጥነት በታች ግን ደግሞ 705 ማይል በሰዓት የሚከንፉ ናቸው። አብዛኞቹን ምዕራባውያን ያላቸው ሚሳይሎች subsonic ናቸው። Supersonic ኦች ደግሞ ከድምፅ ከ2 እጥፍ በላይ ግን ከ3 እጥፍ በታች የሚከንፉ ናቸው። ይህ ማለት 2300 ማይሎች በሰዓት የሚምዘገዘጉ ዝርያዎች ማለት ነው። የአሜሪካ፣ የህንድ፣ የቻይና፣ የሩሲያ ቀላል የማይባሉ ሚሳይል ዝርያዎች ይገኙባቸዋል። Hypersonic ሚሳይሎች ደግሞ ሩሲያና ቻይና የታጠቁት፣ አሜሪካ፣ ምዕራባውያንና ህንድ እንቅልፍ አጥተው እየሰሩት ያሉት የሚሳይል የምጥቀት ከፍታ ነው። Hypersonic ኦች ከድምፅ 5 እጥፍ በላይ የሚከንፉ የሚሳይል ዘሮችን የሚያካትት ሲሆን መነሻው በሰዓት 3800 miles መምዘግዘግ ነው። የሩሲያ ዜርኮንና ሰይጣን ሁለት ከ hypersonic ዝርያ ውስጥ ሆነው ነገር ግን ደግሞ ከድምፅ 10 እጥፍ ድረስ የሚምዘገዘጉ ናቸው። ከራዳር የሚሰውራቸው ቴክኖሎጂ ሳይኖር በፍጥነታቸው ብቻ የዘመነ ራዳርን አይን አጥፍተው ያሻቸውን ማድረግ የሚችሉ የገሃነም እሳት ናቸው። እነዚህ ሚሳይሎች ጋር ነው ይህ የሩሲያ ድሮን የሚጣምረው። አሁን ላይ ድሮኑ በዩክሬኑ ጦርነት እየተሳተፈ አይደለም። ሙከራዎች ግን አድርጓል። ብቃቱን አስመስክሯል። ከዜርኮን ሚሳይል ጋር በመጣመር የዩክሬን ከተሞችን ለሙከራ ሄዶ አፈራርሷል። ሩሲያ በዚህ ጦርነት ተጨማሪ አዳዲስ የጦር መሳሪያዎችን ከመከላከያ ኢንዱስትሪዎቿም እያወጣች ነው። ይህ ግዙፍና ፈጣን ድሮን ሙሉ ስሙ S-70 ኦኮትኒክ ወይም ሀንተር አጥቂ ልዩ የሰው አልባ አውሮፕላን ተብሎ የሚጠራ ሲሆን የኤስዩ ጀቶች አምራች የሆነው ሱኮይ ኢንዱስትሪ የሚያመርተው ነው። የኢንዱስትሪው ቃል አቀባይ ለሩሲያ የዜና ወኪል ሪያ ኖቮስቲ እንደገለጹት በሙከራው ወቅት የአምስተኛው ትውልድ ሱ 57 ተዋጊ የተጠቀመባቸው የተለያዩ ሚሳይሎችን ተጠቅሟል ብሏል። ኤስዩ 57 ጀት የሚተኩሰው ሚሳይል ሁሉ የድሮን መተኮስ ይችላል። ድሮኑ በአንድ ጊዜ ውስጥ በርካታ ለእይታ አስቸጋሪ የሆኑ የተደበቁ ኢላማዎችን አድኖ በመምታት የተሳካለት ነው። ይህ ጥቁር ድሮን የማምረት ስራ የጀመረው በታህሳስ 2020 የተጠናቀቀው ባለፈው ዓመት ነው። ኤስ 70 ከዚርኮን ሚሳይል በተጨማሪ ከሱ 57 ጋር ተባብሮ ከፍተኛ ኃይል እንደሚያስገኝ የተነገረለት ነው። ኤስ 70 ኦኮትኒክ ሰው አልባ አውሮፕላን በኤል 31 turbojet ሞተር የሚንቀሳቀስ ሲሆን በሰዓት 1000 ኪሎ ሜትር ይምዘገዘጋል። በአንድ ጊዜ በረራ 6000 ኪሎ ሜትሮችን የማካለል ብቃት አለው። እንደ ሩሲያ መከላከያ ሚኒስቴር ገለጻ የኤሌክትሮ ኦፕቲካል ኢላማ፣ የሬዲዮና ሌሎች የስለላ መሳሪያዎች የተገጠመለት ሲሆን በተገጠሙለት ሁለት የመታጠቂያ ቀለበቶች እስከ 2.8 ቶን የሚመዝኑ የጦር መሳሪያዎችን መሸከም ይችላል። አዳኙ የሚል ቅጽል ስም ያለው ይህ የኤስ 70 ግዙፍ ድሮን ስራ የጀመረው ከሰሞኑ ሲሆን ፈተናውን አልፎ የሩሲያን ጦር የተቀላቀለው በ2023 መግቢያ ላይ ነበር። ነገር ግን ሩሲያ በጦርነት በስፋት አትጠቀሙም። ምክንያቱም ውድና ኃይለኛ በመሆኑ ነው። ሩሲያ በዩክሬን ሰማይ ላይ የምትልካቸው ድሮኖች አብዛኞቹ የኢራን አጥፍቶ ጠፊ ድሮኖችን ነው። ክንፎቹ ብቻ 20 ሜትሮችን የሚረዝም ሲሆን ምንም ነገር ሳይጭን የራሱ ክብደት ብቻ ከ10 ሺህ እስከ 20 ሺህ ኪሎ ግራም ይደርሳል። ከራሱ ክብደት ውጭ ደግሞ 25 ሺህ ኪሎ ግራም ፈንጂዎችና ሚሳይሎችን መጫን ይችላል። የዚህ ድሮን አንዱ ዋጋ 20 ሚሊዮን የአሜሪካን ዶላር እንደሆነ ስለ ድሮኑ ማንነት ስናነሳ ያገኘነው መረጃ ያመላክታል። ይህ ድሮን ለውጊያ ዝግጁ ነው። ሩሲያ ይህን ጦርነት በሚመለከት ኒውክሌር እስከመጠቀም ልትዘልቅ እንደምትችል አስጠንቅቃለች። ይህ ጦርነት በድርድር እንዲቆም ሩሲያና የአሜሪካው ቀጣይ ፕሬዝደንት ዶናልድ ትራምፕ እያጣሩ ነው። የኒውክሌር ቦምብ ከታጠቀ ሀገር ጋር የሚካሄድ ጦርነት በየትኛውም መመዘኛ በኒውክሌር ቦምብ ታጣቂ ሀገር መሸነፍ አይጠናቀቅም። አንድ ኒውክሌር ቦምብ ሁሉንም ነገር ወደ ፍጻሜ ያመጣዋል። ጦርነቱ በኒውክሌር የታጠቁ ሀገራት መካከል ቢሆን እንኳን ፍጻሜው ግፋ ቢል አብሮ መሸነፍ ይሆናል እንጂ አሸናፊና ተሸናፊ የሚኖር አይሆንም። ሩሲያ አሁንም ያልሞከረቻቸው ትላልቅ መሳሪያዎች አሉኝ እያለች ነው። ፑቲን ዋሽንግተንና ሌሎች ምዕራባውያን የኪየቭ ሀገሮች የላኳቸው ሚሳይሎችን በአውዳሚ በአውደ ውጊያ ላይ ምንም አይነት ተጽዕኖ የላቸውም ሲሉ ተናገሩት ትናንትና ነው። የጋራ ደህንነት ስምምነት ድርጅት ጉባኤ በካዛኪስታን መዲና አስታና ሲካሄድ ነው የሞስኮ ረጅም ርቀት ተምዘግዛጊ ሚሳይሎች ከአሜሪካ፣ ብሪታንያና ፈረንሳይ ሰራሾች እንደሚልቁ የተናገሩት። ፑቲን የሩሲያው እስክንድር የአጭር ርቀት ሚሳይል ባይደን ዩክሬን ወደ ሩሲያ ምድር ዘልቃ ጥቃት እንድትፈጽምበት ከፈቀዱላት ሚሳይል ኤቲኤስኤምሲ ጋር ተመሳሳይ የመሸከም አቅም እንዳለውና ረጅም ርቀት በመምዘግዘግ ግን የተሻለ መሆኑን አንስተዋል። በ2023 ይፋ የተደረገውና ኤቲኤስኤምሲን ይተካል የተባለው ኤርኤስኤም የአጭር ርቀት ሚሳይል ከሩሲያ አቻዎቹ እንደማይበልጥ መናገራቸው አርቲ አስነብቧል። በአሜሪካ፣ ብሪታንያና ፈረንሳይ በያዝነው ህዳር ወር መጀመሪያ ለዩክሬን የላኳቸው ሚሳይሎች ሩሲያን ለማጥቃት እንዲውሉ መፍቀዳቸው ይታወሳል። ኪየቭም የሀገሪቱን ሚሳይሎች መተኮሷን ተከትሎ ሞስኮ ኦሪሼንክ የተሰኘ መካከለኛ ርቀት ተምዘግዛጊ ባሊስቲክ ሚሳይል ወደ ዩክሬኗ ዲኒፕሮ ማስወንጨፏ አይዘነጋም። በጥር ወር ከዋይት ሀውስ የሚወጡት ባይደን ለኪየቭ ፍቃድ መስጠታቸው የኒውክሌር ጦርነት ያስነሳል ያሉት ፕሬዝደንት ቭላዲሚር ፑቲን ለምዕራባውያን የማስጠንቀቂያ መልእክታቸውን ማስተላለፋቸውን ቀጥሏል። በአስታናው ጉባኤ ምዕራባውያን ተቀናቃኞቻቸው ምን ያህል ወሳኝ መሳሪያዎች እንዳሏቸው፣ የት እንደሚገኙና ለዩክሬን ምን ያህል መሳሪያዎች እንደላኩና ለመላክ እንዳቀዱ ጠንቅቀን እናውቃለን ሲሉ ተናግረዋል። የሩሲያው ፕሬዝደንት ምዕራባውያን ምን ያህል ዘመናዊ መሳሪያዎችን ለዩክሬን ቢልኩ ሶስተኛ ዓመቱን ሊይዝ በተቃረበው ጦርነት ላይ ተጽዕኖ እንደሚያሳድር ጠቅሰዋል። በወሳኝ የሚሳይል ስርዓት ምርት ሞስኮ ከኔቶ አባል ሀገራት በ10 እጥፍ እንደምትልቅና በቀጣዩ ዓመት ከዓለም ከ25 እስከ 30% ድርሻ እንደምትይዝ ነው የጠቆሙት። ፕሬዚደንት ፑቲን ሩሲያ የታጠቀቻቸው ካሊበር ክሩዝ ሚሳይሎች፣ ኪንዛልና ዚርኮን ሃይፐርሶኒክ ሚሳይሎች በዓለም የሚወዳደራቸው የለም ሲሉ አብራርቷል። ሞስኮ በቀጣዩ ዓመት በዓለማችን ወደር የማይገኝለት ሃይፐርሶኒክ ሚሳይል ይኖራታል ሲሉም ሌላ ግዙፍ መሳሪያ እየመጣ እንደሆነ አስታውቋል። አበቃን። መልካም ጊዜን ተመኘን።